ለወንድሜ ፍትህ እፈልጋለሁ እኔ።
ፍትህ ለሳሚ፣ ፍትህ ለሳሚ፣ ፍትህ ለሳሚ፣ ፍትህ ለሳሚ።
ሳሚ ማለት አሁን ስላለው አይደለም ለሰው እርዳታ የሚረዳው፣ even ተማሪ ሆኖ ልብሱን አውልቆ ነው ለጓደኞቹ የሚሰጠው የነበረውና ለወንድሜ ፍትህ እፈልጋለሁ። ንግግር አልችልም፣ ግን ፍትህ ለወንድሜ እፈልጋለሁ። እኔ ምስኪን ወንድሜ ነው፣ ምንም የማያውቅ ወንድሜ ነው፣ ምንም አያውቅም። ልብሱ አውልቆ ነበር የሚሰጠው የነበረው ለተማሪዎቹ ለጓደኞቹ። እና ለወንድሜ ፍትህ እፈልጋለሁ እኔ። ወንድሜ ያሳዝናል። አሁን ሀብታም ሆኖ አይደለም ለሰው የሚሰጠው የነበረው፣ ተማሪ ሆኖ ነው የሚሰጠው የነበረው። ፍትህ እፈልጋለሁ ለወንድሜ እባካችሁ። የመንግስት ያለ ነው የምለው እኔ። ያሳዝነኛል። ወንድሜ ምስኪን ነው፣ ለማንም ነው የሚሰጠው እና በጣም ያሳዝነኛል። የምለውም የለኝም። ንግግር አልችልም፣ ንግግር አልችልም።
ሁሌ የማስበው ነገር አለ ስለሱ ሳስብ ማለት ነው። እና የሆነ በርሬ ሄጄ ካለበት ቦታ የሆነ ብድግ አድርጌ የሆነ በሆነ ታምር ማለት ነው እና ቤተሰቦቹ ጋር ቀላቅየው የእናቱና ማነው የባለቤቱንና የልጆቹን ስሜት ባይ ብዬ እላለሁ ማለት ነው። ሳሚ የሺህ ሰው ምትክ ነው፣ የብዙ ሰዎች ምትክ ማለት ነው። እና ያው ራሴን ሳላስተዋውቅ ዝም ብዬ ስሜታዊ ሆኜ ማውራት ጀመርኩኝ። ሰይድ እባላለሁ። በወንድሜ በኩል ነው የማውቀው ሳሚ እና ትንሽ ስሜታዊ ስለሆንኩ ነው ብድግ ያልኩት እና ብዙ የመናገር ችሎታም የለኝም እና ሳሚ ይመጣል ኢንሻአላህ፣ ወላሂ ከቤተሰቦቹ ጋር ይቀላቀላል። አንበሳ ነው ማለት ነው ሳሚ ኢንሻአላህ እና አላህም ይረዳዋል ካለቀ እና እኔ ሁሌ ሳስብ እንደሚመጣ ነው የሚሰማኝ ማለት ነው። ካለበት በሆነ ታምር ይመጣል ኢንሻአላህ። አላህም ይረዳናል፣ እናንተንም ያው ይቀላቀለናል ከኛ ጋር ማለት ነው። አመሰግናለሁ።
የሳሚ አባት ነው እኔን ያሳደገኝ እና ማለት እኔ በልጅነቴ በ8 ዓመቴ ነው ያመጣኝ እና አብረን አደግን። እድገታችን በጣም ነው የምንዋደደው። የሞተው ወንድሜ ራሱ ብታይ በጣም በጣም ራስ ምታት አለብኝ። እኔ በጣም ኃይለኛ ራስ ምታት ነው። ቴዲዬ ና ብዬ በምደውልበት ሰዓት በአፋጣኝ ነው የሚመጡትና በጣም ፍቅር አለን ቤተሰብ ውስጥ። አሁን እዛ ኬንያ ላይ አሁን ሲናገር ያየሽው ኩላሊቱ ነው እንትን የሆነው፣ ህንድ ድረስ ሄዶ ነው dialysis ያደረገለት። ማለት ወንድሙ ከዚህ ሄደ ኩላሊቱን የቀየረለት፣ አንድ ኩላሊት ሰጠው ወንድሙ። እና ማለት እሱን አሁን አውቆት አይደለም፣ እዛ ነው የሚያውቀው። እና ጥሩ ሰው ነው ማለት ኖሮት አይደለም፣ ኖሮት አሁን ሰርቶ ኖሮት ብቻ አልነበረም እሱ እንደዛ የሚያደርግ የነበረውና እንጃ ከውስጡ ጥሩ ሰው ነበረ። ህዳር ሚካኤል በጣም እናከብረዋለን እና እኔ ከሚሊ ጋር ተነጋገር ሐሙስ ዕለት አሁን እንትኑም እንትን አልነበረ ግርግር ስለነበረ ብዙ አታስፊው ምናምን ትለኛ እንጂ የአባታችን ሚካኤል ነው። ሚካኤል ያከብረዋል በጣም የህዳርና አሁን እኔ የህዳርን እንትን እያሰብኩኝ እሱ በ10 መሰለኝ የተያዘው። እኔ የሰማሁት ግን እሁድ ሰኞ ዕለት ነው። ሰኞ ዕለት ሳሚ ሰምተሻል ስትለኝ እቺ የወንድሜ ሚስት የሞተው ወንድሜ እሷ ናት የነገረችኝ። ደነገጥኩኝ። እኔ የት ሄድኩኝ? ቅዱስ ሚካኤል ነው የሄድኩት። ሚካኤል ሄድኩኝ። ሚካኤል አለቀስኩኝ። ኧረ ሚካኤል፣ ኧረ እንደዚህ አይነት ነገር ከመቼ ምን ደግሞ በቅርብ ነው ያ ምል ያልኩሽ ወንድሜም የሞተው አባቴም የሞተው ያሳደገኝ አባቴ ማለት ነው። አባቴ ነው፣ እናትና አባቴ አላውቅም እኔ። እና ይሄ ሲደገም በጣም ከባድ ነው። እግዚአብሔር እንግዲህ እኔ ቅዱስ ሚካኤል አይተወንም ብዬ ነው የማስበው። በጣም ያሳዝናሉ። ደግሞ ብታይ በጣም ለልጆቹ በጣም ጥብቅ ነው፣ ጥብቅ ነው። እኔ ሄጄ ራሱ በ2000 እዛ ነበርኩ ለአንድ አመት ተቀምጬ ነበረ። አሁን ቴዲ ሞቶ ራሱ በጣም ስለተሰማኝ ይዞኝ ሄደ። እዛ 3 ወር ተቀምጬ መጣ። አባቴ ያለ እዚህ ብዬ ማለት ነው። እና በጣም adapted ነው። በጣም ነው የሚያሳዝኑት። አሁን በጣም ነው የሚያሳዝኑት። አሁን ልጆቹ ብታይ በጣም ነው ቅስማቸው የተሰበረው። በጣም ነው መግለጽ መናገር ይከብዳል።
እኔ ከመንግስት ፍትህ እንጃ እንዲራራለት ምን አድርጎ ነው ማለት አጥፍቶም ከሆነ መታሰር ታስሮ እንትን ቢል ነው ምለው እኔ ቢታሰር ይሻላል። ምክንያቱም አሁን ምን ነው ማንስ ነው የያዘው? ማን ነው የያዘው? እኔ መንግስት ነው ማለት አትችይም፣ ማን እንደያዘው ማውቀው ነገር ስለሌለ ማለት ነው። ግን በቃ እግዚአብሔርና መንግስት፣ ከእግዚአብሔር በታች መንግስት ለእኛ እንትናችን ስለሆነ መንግስታችን ምን ወንድሜ ተከታትሎ ቢያመጣልኝ ደስ ይለኛል። እኔ የኢትዮጵያ መንግስት ከኛ ጋር እንዲሆን እፈልጋለሁ። ሳሚን እንትን እንዲልልኝ እፈልጋለሁ። የኢትዮጵያ ሕዝብም በጸሎቱም በእንትኑም ቢረዳኝ ደስ ይለኛል።
ከሳሚ ጋር ያው ናይሮቢ ነው የምንተዋወቀው። እኔ የሙዚቀኛ ነኝ። ናይሮቢ ለመጀመሪያ ጊዜ ሲሄድ ያው 2011 ላይ ሄጄ ደርሼ ተመልሼ ነበር። ከዛ በኋላ ለአንድ ለ2 ዓመት በቋሚነት እዛ ሆቴል ውስጥ ሰራ ነበርና እዛ ነው የማውቀው ሳሚን። ከቤተሰቡም ጋር በጣም መልካም ሰው ስለሆነ ቅርበታችንም ግንኙነታችንም ከጓደኝነትም አልፎ ቤተሰባዊ ሆንና በብዙ መልኩ ተቆራኝተን እንደ ቤተሰብ እኔ ከቤተሰቤ ከወንድሞቼ የማለየው ባለቤቱንም ሚሊንም እንደዛው እህት እና ረጅም ጊዜ ከዛ ከ2014 በፈረንጆች ማለት ነው እስካሁን ድረስ እንግዲህ በጥሩ በቤተሰባዊነት በጥሩ መንፈስ አለን ማለት ነው። እንግዲህ ይሄ ነገር happen ያደረገው ያው ህዳር አካባቢ ነው። ህዳር 10 አካባቢ እኔን እያወራችኝ ነበረ ሚሊ እዚህ በስልክ እያወራችን እንደውም ቆይ husband የደወለ መልሼ እደውልልሃለሁ ብላ ዘጋችውና ለረጅም ሰዓት ጠፋችና እኔም በቃ busy ሆና ነው ምናምን ብዬ ስለነበረ ረጅም ሰዓት እያሽከረከርኩኝ ነበር እያወራ ነውና okay በቂ ነው በቃ ደውልላታለሁ ብዬ ነበር ዝም ያልኩት። በኋላ ላይ ይሄ ነገር መፈጠሩን ሰማሁኝ። ያው social media ላይ የተለቀቀውንም ምስሎች አየሁኝ። እጅግ በጣም ነው የደነገጥኩት። ለሳሚ ይሄ የሚገባው አይደለም። የእውነት ለመናገር ቅድም መድረክ ላይም ብዙ ነገር ተብሏል። ብዙ ነገሮች ስለሱ ተወርተዋል። የሚገልጸው አይደለም። የእውነቴን ነው ምልሽ። ምናልባት አሁን ቅድም ስምኦን ደረጀ በኦንላይን ሲያወራው የነበረው አንደኛው ልጅ ኩላሊቱ fail ያደረገው አክሊሉ የሚባለው ልጅ እኔም እዛ በነበርኩበት ሰዓት በደንብ የማውቀው ድንገት ነው ሳሚ እንዲህ እንዲህ አይነት ነገር እኛ የሙዚቃ ዝግጅት አዘጋጅተን ገቢ ማሰባሰቢያ ለሱ ለ dialysis ቲኬት እንትን በምንልበት ሰዓት መጀመሪያ የሆነ ብር ሰጠኝና ቲኬቱንም ሽጠው ነው ያለኝ ለሱ። እና በኋላ ላይ ማን ነው ልጁ? አይ እንደዚህ እንደዚህ ምናምን ነገር ብዬው ሄዶ አይቶት ምን ያህል ልጁ ከዛ በኋላ እንዴት ተስፋ እንደሰጠውና እንዴት ልጁ በቃ በአንድ ቃል እኔ ነኝ የማሳክምህ፣ በቃ ተስፋ እንዳትቆርጥ፣ ምንም ነገር እንትን እንዳትል። ልጁ በጣም discourage ሆኖ ምናምን ከቤተሰብም እዚህ ወንድሙ ኩላሊት እሰጥሃለሁ ብሎት ምናምን አልፈለገም ነበር እና ሳሚ በአንድ ቃል እንደዛ ብሎት ከዛ በኋላ ልጁ በተስፋ dialysis እያደረገ ሙሉ ወጪውን ከዛ ጊዜ ጀምሮ ሳሚ ልጁን ካወቀበት ጊዜ ጀምሮ ሙሉ ወጪውን እየሸፈነ ቤት ውስጥ ያለው አስቤዛ አይቀርም። ሚሊ ተሸክማ በመኪና ወስደን ፍሪጅ ሞልተን ነው የምንመለሰው እና እንደዛ እያደረገ ያው እግዚአብሔር የፈቀደው ሰዓት ላይ ቀኑ ደረሰና በኋላ ወደ ደልሂ ሄደን እኔም ነበርኩኝ፣ እኔ ባለቤቱና እሱ ኩላሊት donate የሚያደርገው ወንድሙ አራታችን ነን ወደ ህንድ የበረርነው። ሙሉ ወጪውን ሌላውን ተዩና shopping ሁሉ ሳይቀር almost ከ100,000 ዶላር በላይ ነው የጠፋው። ያን ሁሉ ወጪ cover ያደረገው ሳሚ ብቻ፣ ሳሚ ብቻውን ማለት ነው። እና ሳሚ እንዲወራለት ፈልጎ የሚያደርግ ምናምን ሰው አይደለም። እኛ ነን፣ ሌሎች ሰዎች ናቸው ሳሚ ይሄንን አደረገ፣ ለገሌ ይሄንን አደረገ የምንለው እንጂ ሳሚ እንዲወራለት ፈልጎም አይደለም የሚያደርገው፣ ያንንም አስቦ አይደለም የሚያደርገው። ሳሚ እዚህ አሁን ለምሳሌ እኔ አሁን ከሙዚቃውም ትንሽ ብርቅም እዚህ ሌላ ስራ አለ። ያው LPG ጋዝ ከዛ ይልካል። እዚህ company አለን፣ የ liquor ም ፍቃድ አለን። እሱን ስራ ነው የምንሰራው። ከዛ እንግዲህ ጓደኝነት፣ ቤተሰባዊነት ከዛም አልፎ በስራም ብዙ ሰዎችን የሚረዳ በስራም ማለት ነው እና ያን እየሰራ ነው ያለው። ምናልባት እኔ ይሄ መልካምነቱ ሰዎች በደግነት እሱን እሱን ማለታቸው አሮን ነው ለምን አይገባኝም። እኔ ከዛ ውጪ ሳሚ ይሄን ነገር ይሄን ጥፋት አጥፍቷል የምለው አንዳችም ነገር የለም። ምክንያቱም even ካጠፋ እንኳን court አለ። ኬንያ እኮ ራሷን የቻለች አንድ ትልቅ ሀገር ነች። ህግ አላቸው። በህጋቸው መሰረት ፍርድ ቤት አቅርበው የሚቀጣውን ቅጣት ካለም መቅጣት ይችላሉ። ግን እንደዚህ አይነት ደብዛ ማጥፋት ምን አይነት ነገር ነው? ለቤተሰቡም በጣም strange ነው። እኛም በጣም ተጨንቀን ያለ ነው። ልጆቹ specially ደግሞ ልጆቹ ሶስት ልጆች አሉት። ቅድም እንደተገለጸው የመጨረሻዋ ልጅ በጣም በጣም ነው የምትቸገረው ያለችው፣ በጣም ከምነግርሽ በላይ ማለት ነው። እና እኔ እንጃ እግዚአብሔር እንግዲህ ያው በስተመጨረሻ የልጆቹንም ጸሎት የልጆቹንም ጭንቀት አይቶ ከቤተሰቦቹ ጋር እንዲቀላቅለው ነው የምመኘው። በዋናነት ያው የኬንያ መንግስት ነው የያዘው፣ ኬንያ ነው ያለው ብለን ነው የምናስበው። ስለዚህ የኬንያ መንግስት ነው ፍትህ መስጠት የሚችለው። ከዚህ አኳያ ደግሞ የኢትዮጵያ መንግስት እንደ ዜጋ እንደ አንድ ዜጋው እንደተያዘበት ደብዛው እንደጠፋበት መጠየቅ አለበት ብለን እናስባለን። የኢትዮጵያ መንግስት መግፋትና የኬንያን መንግስት ማፋጠጥ መጠየቅ አለበት ብዬ አስባለሁ። ምክንያቱም ቤተሰብ ነው፣ የኢትዮጵያ ልጅ ነው። ስለዚህ ይሄ የኢትዮጵያ ልጅ ልጄ ጠፋብኝ ወይም ደግሞ ልጄን እንዲያደርጋችሁታል ብሎ መጠየቅ ያለበት የኢትዮጵያ መንግስት ነው። ሳሚ የት ነው ብሎ ምንድን ነው ጥፋት እስካጠፋ ጥፋቱ ምንድን ነው ብሎ ማፋጠጥና ከነሱ ጋር እንትን ማድረግ ትልቁ ድርሻ የመንግስታችን ነው ብዬ አስባለሁ። በተለያየ ፕሮግራም እዛ ናይሮቢም ላይ ይሄ ምናልባት አዲስ አበባ ላይ የመጀመሪያው ነው። ከዚህ በፊት ባለቤቱም ሚለንም የተለያዩ የሳሚ ወዳጆች ቤተሰቦቻችን በአጠቃላይ እዛ የተለያዩ እንቅስቃሴዎች ያደርጉ ነበረ። በቤተ ክርስቲያንም እንደዚሁ የመድኃኔዓለም ቤተ ክርስቲያን በናይሮቢ ያሉ የዛ መመናኑም የሃይማኖት አባቶችም ትልቅ እንትን እያደረጉ ነው። ኤምባሲ እየሄዱ ኤምባሲውን push እያደረጉ ነው፣ ፍትህ እንዲሰጠው ኤምባሲው fight እንዲያደርግ ማለት ያው በሰላማዊ መልኩ ከውጭ ጉዳይ ወይም ደግሞ ከኬንያ መንግስት ጋር ንግግር እንዲያደርግ ከፍተኛ እንትን እያደረግን ነው፣ እየተደረገ ነው። እንግዲህ እዚህ የመጀመሪያው ነው። ይሄ የመጀመሪያ እና የመጨረሻ አይሆንም፣ ይቀጥላል። ድምጻችንን እናሰማለን። ስለ ሳሚ እንጮሃለን አሁንም፣ ምክንያቱም ወንድማችን ነው፣ ንጹህ ኢትዮጵያዊ ነው፣ ዜጋችን ነው። እኛ የምናውቀው ምንም አይነት ወንጀል ወይም ደግሞ ኃጢአት የሰራው ነገር የለም። ስለዚህ ያለ ኃጢአቱ ያለ ወንጀሉ እንደዚህ ከ5 ወር በላይ ታግቶ ቤተሰቦቹንም ልጆቹንም ሳያይ እንደዚህ ደብዛውን አጥፍተው እንዲቆዩ አንፈቅድም፣ አንፈልግም። ስለዚህ ድምጻችንን እናሰማለን። የኢትዮጵያ ሕዝብ በአጠቃላይ ስለዚህ ስለ ሳሚ ብዙዎች ይኖራሉ። ሳሚ ምናልባት እኛ እንትን ስላልን አይደለም፣ ብዙዎች የሳሚ አይነት እጣ የደረሳቸው ሰዎች አሉ። መንግስታችንም ለሁሉም እንደዛ መቆርቆር አለበት፣ ዜጎቹን መፈለግ አለበት ብዬ አስባለሁ። እኛም ድምጻችንን እናሰማለን። ስለ ሳሚ ብቻም አይደለም፣ ስለ ሁሉም ድምጽ እንሆናለን። ድምጻችን ወደፊት እናሰማለን።
በነገራችን ላይ ሳሚ ይለቀቅ አይለቀቅ አይደለም። በዚህ ሰዓት ላይ ዋነኛው ጥያቄ የት ነው ያለው ሳሚ ነው፣ where is ሳሚ ነው ዋነኛው ጥያቄና አንድ ሰው almost ወደ 6 ወር ገደማ 10 ቀን የቀረው 6 ወር ሊሞላ አድራሻው የት እንደሆነ ሳይታወቅ ደብዛው ጠፍቶ በራሳችሁ ቦታ ምናልባት የእናንተ የቤተሰብ አባል የሆነ ሰው በዚህ ቦታ ላይ ቢሆን ሊሰማችሁ የሚችለውን ስሜት ለጥቂት ሰከንዶች ያክል አስቡትና ዛሬ ይሄ ስሜት እየተሰማን ያለው ብዙዎች ነን። የሳሚ ቤተሰቦች ልጆቹን አስቧቸው፣ ባለቤቱን አስቧት፣ ቤተሰቦቹን አስቧቸው እንደ አጠቃላይና ጉዳዩ ቀላል ነገር አይደለም። ስለዚህ በተለይ የመገናኛ ብዙሃን ይህንን ጉዳይ የአንድ ጊዜ ጉዳይ ብቻ ሳናደርገው በተደጋጋሚ ልንሰራበት፣ በተደጋጋሚ ልናዋጋበት የሚገባ ጉዳይ እንደሆነ አምናለሁ።
ሽመልስ አበበ እባላለሁ። ሳሚን የምናውቀው እንግዲህ ዛሬ 16 ዓመቱ እኔም ሜሪ ቅድም የተናገረው ልጅ ወንደሰን እና ሳሚ ምንም ሰውን የሚበድል ነገር በፍጹም የሚያደርግ ሰው ነው። ያለውን ተካፍሎ የሚበላ ሰው ነው። ሳሚን ከኔ በላይ የሚገልጸው አለ ብዬ እንጃ፣ ቤተሰቦቹ ሊሆን ይችላል። እኔ በጣም አውቀዋለሁ። ምንም እስከ መጨረሻው ድረስ ያለውን አንጠፍጥፎ የሚሰጥ፣ ሰውን የማይበድል ሰው ነው። ዘር ቀለም የማይለይ ሰው ነው እና ሁላችንም በተቻልነው አቅም ሳሚ የት ነው እያለን በማህበራዊ ሚዲያ ብንተባበር ይህንን ለማስተላለፍ ነው። አመሰግናለሁ።
ሳሚንና እነ ሚለንን የማውቃቸው ከአንድ ዓመት በፊት ነው። ለ vacation ከቤተሰቦቼ ጋር ኬንያ ሄጄ ያጋጠመኝ ችግር ነበረ እና ከዛ ችግር ረድተውኛል። ከዛ ችግር ረድተውኛል። ባለ ሚለንም ሳሚም ሁሉም ቤተሰቦቻቸው እዛ ቦታ የነበሩ ሰዎች መጥፎ ነገር እንዳይደርስብኝ ቤታቸው ውስጥ አሳድረውኝ በሚቀጥለው ቀን ወደ ቤተሰቦች ሄጃለሁ ማለት ነው። እና ከዛ በኋላ ጥሩ ግንኙነት አለን በተለይ ከባለቤቱ ጋር እና ህይወቴን አድነውልኛል ማለት እችላለሁ። አንድ አመት ሆኖታል ይሄ ነገር። ለቤተሰቦቼም ነግሬያቸው አመስግነዋቸዋል እና ምረሳው ነገር አይደለም። ጥሩ ሰው እንደሆነ እኔ መመስከር እችላለሁ። እሱ ብቻ ሳይሆን ሁሉም እዛ ቦታ ላይ የነበሩ ሰዎች እና ሙሉ ቤተሰቡ ልጆቻቸውን ጭምር ሲያጽናኑኝ ነበረ እና ይህንን አውቀን voice ብንሆን ደስ ይለኛል። አመሰግናለሁ።
እንግዲህ ሁላችንም ያው ስለ ሳሚ ጥሩነት፣ ስለ ሳሚ ደግነት እናውቃለን፣ ተናግረናል። ያው እንግዲህ እኔ ደግሞ ባለኝ ሙያ በጣም ለኛ ሙያ ክብር ያለው ልጅ ነው። የእኛን ስራ በጣም የሚወድ ልጅ ነው። በጣም የሚያከብረን ነው። በተረፈ ስለሱ ደግነት፣ ስለሱ ጥሩ ሰውነት ሁላችሁም የተናገራችሁት ነገር ስለሆነ ምንም መድገም አያስፈልግም። ግን ሁሌ የሚገርመኝ ምንድን ነው፣ ሳሚን እኛ ስናውቀው ወይም እኔ ሳውቀው እዚህም ሆነ ናይሮቢ ለብዙ ችግረኞች ልክ አሁን እሱ እንዳለበት እንደደረሰበት ፈተና ለደረሰባቸው ኢትዮጵያውያኖች ቀድሞ የሚደርስ፣ ከሁሉ ፊት ቀድሞ የሚደርስና ለችግራቸው መፍትሄ የሚሆን ልጅ ነበር። አሁን ግን እንደው እግዚአብሔር ነው የሚያውቀው እንግዲህ ለምን ለሱ አሁን በዚህ ደረጃ ከባድ ፈተና እንደሆነ ለሱ የሚደርስለት ስለምን አጣ? በጣም የሚገርም አይደለም። ለኢትዮጵያውያን ለራሳቸው ለኬንያኖች እኔ በዓይኔ የሰማሁትና ያየሁት ነው የምነግራቸው። ቀድሞ የሚደርስ ለነሱ ለራሳቸው ቀድሞ የሚደርስና ለችግራቸውም ለፈተናቸው የሚደርስላቸው ልጅ እንደሆነ ነው የማውቀው። አሁን እንግዲህ አንዳንዴ ደግ ሰው ላይ ፈተና ይበዛል። እንግዲህ መጨረሻ ፈተናውን ያቅልለት። ልጆቹን በጣም የሚወድ፣ ቤተሰቡን በጣም የሚወድ፣ ከዛ አልፎ ሁሉንም ወንድ፣ ሴት፣ ሕፃን፣ ሽማግሌ ሳይል ሁሉንም እኩል የሚያይና በጣም ንጹሕ ልብ ያለው ሰው ነው። በአጠቃላይ በቃ ማንኛችንም ጥሩ ልንሆን እንችላለን፣ ደግ ልንሆን እንችላለን። እኔ ካወቅኩት ጀምሮ ግን በጣም ንጹሕ ልብ ያለው፣ ለሁሉ ቀድሞ ደራሽ፣ ለተቸገረ፣ እኔ ያገኘኋቸው ሰዎች ሁሉ እዛ ስለ እሱ ሲያወሩ እሱ አይናገርም። ሰዎች ናቸው ሁሉ ስለ እሱ ደግነት የሚናገሩት፣ የሚመሰክሩት፣ ምን እንዳደረገላቸው፣ ከምንም ፈተና ውስጥ እንዳወጣቸው ሲናገሩ የእውነት እኛ አናውቀውም፣ ግን ሰዎች ስለ እሱ ሲያወሩ ምን አይነት ሰው እንደሆነ፣ ምን አይነት ደግ ልጅ እንደሆነ ተናግሮ መግለጽ ያስቸግራል። በጣም ከባድ ነው። በተለይ በዚህ ሰዓት ከልጆቹ፣ ከሚወዳቸው ልጆቹ፣ ከባለቤቱ፣ ከቤተሰቦቹ ተለይቶ እኛ በሱ ቦታ ብንሆን መቼስ አይደለም 5 ወር 6 ወር እያንዳንዳችን ለ5ና ለ6 ሰዓት ለቤተሰቦቻችን ስልክ ሳናወራ ወይም እንዴት ዋላችሁ ብለን ሳናወራ ብንቆይ ምን አይነት ጭንቀት ውስጥ እንደሚቆዩ ቤተሰቦቻችን ግልጽ ነው። እሱ ደግሞ ባለው ጸባይ ለቤተሰቦቹና ለልጆቹ ባለው ቅርበት ለ6 ወር ልጆቹና ቤተሰቡን በስልክም በአይንም ሳያይ ይህን ያህል ጊዜ መቆየት ምን አይነት ከባድ ጊዜ እንደሆነ፣ ምን አይነት ከባድ ፈተና እንደሆነ ለቤተሰቦቹ ከኛ በላይ እነሱ ናቸው የሚያውቁት። እና መቼስ እንግዲህ እግዚአብሔር ነው፣ የሰው እንትን አይደለም ይሄ። እግዚአብሔር መፍትሄውን ይስጠውና በጣም እግዚአብሔርን የሚወድ ልጅ ነው። እግዚአብሔር መፍትሄውን ይስጠው፣ ለቤተሰቦቹ ለልጆቹ ያብቃው።
እንግዲህ አባቶቻችን እኛን አክብረው እዚህ ድረስ ህመማችን ህመም ነው ብለው የራሳቸውን ለግላቸው አድርገው ቆጥረው ትላልቅ መርሃ ግብሮችን ነው ጥለው የመጡት። ይህ ጉዳይ እጅግ በጣም ጉዳያችን ነው። እኛም እንከታተለዋለን፣ ይመለከተናል። የሚመለከታቸው የመንግስት እንደራሴዎችም ጉዳዩን እንደራሳቸው አድርገው እንደሚከታተሉት እናሳስባቸዋለን፣ እንመክራቸዋለን፣ እንጸልያለን ብለው እዚህ ድረስ ስለመጡልን እጅግ አድርገን እናመሰግናለን። ሌሎችም ደግሞ በጉዳዩ ላይ በጣም ትልልቅ ትብብርን ያደረጉልን፣ በቢሮ ስንሄድ በሮቻቸውን ያልዘጉብን ተቋማት እንዲያው ቅድም ሲመሰገኑ ነበረ። በጠበቃው በኩል የውጭ ጉዳይ ሚኒስቴር እናመሰግናለን። ከተራ ከ reception ጀምሮ ጉዳያቸውን እንደ ራሳቸው ጉዳይ በማየት እየተከታተሉ አይዟችሁ ቤተሰቦቻችሁ ቤተሰቦች አትዘኑ፣ አትሰቃዩ፣ አይዟችሁ ተስፋ ይኖረናል፣ መንግስታችን በጣም ትልቅ ጥረት እያደረገ ነው በማለት ተስፋ ሰጥተውናል። የበለጠ ደግሞ ጥረት እንደሚያደርጉልን እናስባለን። ለዚህ ደግሞ ጉዳይ መሳካት ከከተማ አስተዳደር የፈቃድ ሰጪ ተቋማት ጀምሮ እነ ትላልቅ ኮሚሽነር፣ ምክትል ኮሚሽነር ፍስሐ ጋረደው ጀምሮ እስከ ላይ እስከ ኮሚሽነር ድረስ ጉዳዩን እንድናደርግ አጽንኦት ሰጥተው አይዟችሁ፣ ጉዳዩ ጉዳያችን ነው፣ ይህንን ጉዳይ ብታደርጉ ምንም ችግር የለውም፣ ኃላፊነታችሁን ተወጥታችሁ ወንድማችሁም ደግሞ ካጠገባችሁ እንዲሆን ያለሰለሰ ጥረት እናደርጋለን ብለው ተስፋ ሰጥተውናል። እንግዲህ ሁላቸውንም እናመሰግናለን። እዚህ የተገኛችሁልን ሚዲያዎች ደግሞ ሁላችሁንም እናመሰግናለን። እጅግ አክብረን እናመሰግናለን። እንደ ጉዳያችሁ ቆጥራችሁ እንግዲህ ድምፅ የጠፋለት ሁልጊዜም ሚዲያዎች ናችሁ ድምፅ ሆናችሁ የምታስተጋቡትና የበለጠ ደግሞ ከቤተሰቦቹ ጋር እንዲህ እስኪቀላቀል ደስታ እስኪመጣ ድረስ እና ሁላችንም የራሳችንን ጥረት እንድናደርግ ስል በልዑል እግዚአብሔር ስም እለምናለሁ። ሁላችሁም እንግዲህ ከቤተሰቦቹ ጋር እስኪቀላቀል ስሜቱ እጅግ ከባድ ነው። እዚህ ጋር ቆሞ መናገር ቀላል አይደለም። ለሳምሶን ይሄ አይገባው። በእውነት በዚህ ሰዓት ተሰብስቦ ለእሱ መናገር ፍትህ ማለት በፍጹም የሚገባ ነገር አይደለም። የውጭ ጉዳይ ሚኒስትርም ይሁን ሌሎች የህዝብ እንደራሴዎች የተሰጣቸውን ኃላፊነት በአግባቡ እንደሚወጡ እናስባለን እና ሁላቸውም ደግሞ ድምፅ ሆነው ዜጋቸውን እቺ ኢትዮጵያ አፈሯን አራግፋ ከጫማቸው ላይ አፈሯን አራግፋ የምትሸኝ የነበረች ሀገር እንግዲህ ለዚህ ጋር አሁን እንደዚህ ዝም ትላለች ብለን አናስብም እና በቅርቡ ከቤተሰቦቹ ጋር እንደሚቀላቀል ተስፋ እያደረግን በአባቶቻችን በሰጡን ምክር ጸንተን በጸሎት ሁላችንም በቤታችን እንድናስበው ስል አሳስባለሁኝ። እጅግ በጣም እናመሰግናለን። መጨረሻ ላይ እንግዲህ በአባቶቻችን ጸሎት መርሃ ግብሩ የተፈቀደልን ሰዓት ውስን ስለሆነ በከተማ መስተዳድሩ በጸሎት እንዘጋዋለን። እጅግ በጣም አድርጌ አመሰግናችኋለሁ። ሁላችሁም ጊዜያችሁን ሰውታችሁ የመጣችሁልን፣ ያው ጉዳያችሁ ጉዳያችሁም ቢሆን እንግዲህ ከዚህ በላይ የሰው ልጅ ሊያደርግ የሚችለው ነገር የለም። ይጸልያል፣ የሚያደርገውን ነገር ሁሉ ያደርጋልና ሁላችሁንም ወንድሞቻችን የዜና ተቋማት፣ እንደውም በዚች አጋጣሚ መጨረሻ ላይ አንድ መናገር የምፈልገው ነገር እንደነ ዋልታ፣ ፋና የመሳሰሉ ትላልቅ ሚዲያዎች የሳምሶን ጉዳይ በሲቲዝን ቲቪ በኬንያ እንደ ጉዳያቸው አድርገው ሲዘግቡት፣ ይህንን ነገር ግን ባለመዘገባቸው ብዙ የውጭ ሀገራት ዜናዎች እንደው በጣም በሚያሳዝን ሁኔታ እዚህ ግባ የማይባሉ ዜናዎች እንኳን ይዘገባሉ ብዙን ጊዜ እናያለን። እና ይህን ትልቅ ጉዳይ አገር ነውና ሰው ማለት ሀገር ነው፣ ሳምሶን ማለት ሀገር ነውና ይህንን ነገር መንግስት በጣም አጽንኦት ሰጥቶት በዜና ሽፋንም ሽፋን እንዲሰጠው ስል እማጸናለሁ። እጅግ በጣም አመሰግናለሁ።